እግዚአብሔርና እናቴ ናቸው ትልቁን ውለት የዋሉልኝ ብዬ የማስበው። ምክንያቱም እናቴ ወደዚች ምድር ከመጣው በኋላ of course በሷ ፍቃድ አይሆንም መቼም እንደዚህ አይነት ሰው። እንደውም አንድ ምን አስታወስክ የመሰለ የማዘሬ አጎት ነገር አሉና እንትን በቃ የዘመናዊ ነገር ናቸው፣ አትውለጂ ምናምን፣ በዚህ ድህነት ልጅ ትወልጃለሽ እንዴ ምናምን የሚሉ ናቸው። እና ሶስት ልጆች ተወልደው ቤት ውስጥ እኔ አራተኛ ነኝ። ስወለድ ሲደውሉ ነገረቻቸው። ወለድኩኝ እኮ ምናምን፣ አይ ብለው ማን አልሽው ስሙን ምናምን ሚሊዮን ምናምን ሲል ሚሊዮን ችግር ይዞልሽ ይመጣል። ይገርማል።
አንድ ሰው ነው ግን።
አየህ ለውጥ በቃ እንዲህ እኮ ነው ሰው ማደግ ያለበት።
አዎ ተለዋውጦ ነው።
ቤተሰቦች አየህ ቤተሰቦች አሁን የበላበትን ምናምን አስመስካሪ።
ልብ በ40 የሚባለውም በ20 ነው። አንቺ 20 ሞላሽ። አሁን
ትላለህ። እንደዛ ነገር።
ምንድን ነው?
አዎ እናቴ ናት የያዘችኝ። አንቺ ነሽ ይሉኛል። እኔ ልሁን አልሁን አላውቅም፣ ግን የአንቺ ፎቶ ነው ሲሉኝ ይዤው መጣሁ እንጂ እኔ ምን አውቃለሁ ልሁን አልሁን ሕፃን እያለ
ምንም ማስረጃ አልቀረበም። ሁሉም ሰው እኮ ወደኋላ፣ እቺ ግን እዚህ ጋር መተሻል።
እዚህ ጋር አፍንጫዬ ራሱ ሰልከክ አላት ትላለች የምትለዋ እየመጣች ነው።
መጣ እየመጣ ውር እየመጣሽ ነች። ከዛ ቀጣይ እስኪ እዚህ በደንብ
በቃ ይሄ ደግሞ መቼ ነው የተነሳው መሰለህ? ለልደቴ ነው የተነሳሁት፣ ጅንስ በጅንስ ለብሼ።
ከ5 ዓመት በፊት ከ5 ዓመት በፊት
አዎ I think እንደዛ ነገር 2009 ላይ ሆነ፣
እያየሁ ነበረ።
2009 ላይ ይሆናል የተነሳሁት ይሄን ፎቶ።
ኩልክሙ ኩኑ በበቤትክሙ ወርእዩ ለዘንተ መርሃ ግብር ሰይፉ ምስሌ ይትዛነይ ወአንትሙ ርእዩ። እንግዲህ ካበላሽኩትም ትላል።
እስቲ ፊልም ነው፣
ያምራላ በጣም።
የፍቅር ፊልም ላይ እንዲህ serious ሆነ አይቼ አላውቅም። እና ይሄ የምር ይመስላል።
ሰረስኩኝ። እዚህ ላይማ serious መሆን
Serious ነው። ሁለታችሁም የሚገርም ፍቅር ውስጥ እንደሆናችሁ ያሳያል።
ያሳውቃል።
ትውውቁ የት ነው?
ትውውቁ አሪፍ ቦታ ነው። ግሸን ማርያም ነው የተዋወቅ ነው። በትክክልም አሪፍ እጁን ታጥቦ የሰራት የምትባል አይነት ሴት ነው የሰጠኝ።
ኪነ ጥበብ ውስጥ አለች።
ኪነ ጥበብ ውስጥ የለችም፣ በማየት ታግዘኛለች።
ለፍቅር ህይወት አልደረሽም።
ለፍቅር ህይወት እስቲ አልደረስኩም ሳይሆን አላሰብኩም። አዎ የመጀመሪያው ፊልሜ የፍቅር ፊልም ነው። የፍቅር ፊልም
ከልጅ ሆኖ ከመስራት ወደ አፍቃሪ ሆና መስራት ይሄ እኮ ትልቅ ለውጥ ነው።
በጣም በጣም ትልቅ ለውጥ ነው።
እውነት ተከታታይ ድራማው ላይ ካለችው ቲና ጋር በፎቶ እንደውም አብራችሁ እንደዚህ አይነት አስተያየት መቼም የፍቅር አይደለም እያልከኝ አይደለም።
አዎ በጣም።
በጣም ተመስጠህባታል።
ምን አውጣው አፍርጣው ነው የምትለኝ ከእሷ ጋር?
አውጣው እስኪ ምንድን አለ እንዴ?
ያው ከስራ ውጪ normal እህትና ወንድም አይነት ግንኙነት ነው እንጂ ያለን ሌላ አይነት ግንኙነት የለንም።
ኧረ ተው። በዛ አይነት የፍቅር ስሜት ፍዝዝ ብሎ እየተያዩ ወንድምና እህት መሆን አልከበደህም ወይ?
ያው character ኡ ነው እሱ ላይ መለጠፍ ነው እባክህ፣ character ኡ ነው። ተጣመሩ ምናምን የሚል የሆነ የቲሸርት ማስታወቂያ ሰርተን ነበረ አብረን ባጋጣሚና እሱን ብቻ ይለቁታል፣ እሱን ይለቁታል ምናምን ነገርና ያስቀኛል ሳየው።
አሁን ከበሮ የምር መምታት ትችላለህ? ለፎቶ ነው፣
አይ ለፎቶ አይደለም።
ለፎቶ እኔም አለኝ።
አረ ከበሮ
ብችል ደስ ይለኛል፣ ግን አልችልም። ስለዚህ ያለው አማራጭ ምንድን ነው? እንደሚችል ሰው
ይዞ አይ እኔ ይሄ በአጋጣሚ የተነሳሁት ነው። ይሄ ግሸን ነው ይሄም እና ከበሮማ የተክልዬ ልጅ ከሆንክ church ከበሮ መምታት አይቀርም ማንም።
ዝማሬ ከበሮ ይዘሽ
አዎ አዎ የኔ ፎቶ ነው። የአንድ ጉባኤ ነበረን፣ የኪነ ጥበብ ጉባኤ የምናዘጋጀው እና እዛ ላይ ከበሮ እየመታው ነው።
እውነት ውሸት?
አዎ ያደግኩት ማለት ይቻላል የቦሌ ወተብርሃን ቅድስት ማርያም ቤተክርስቲያን ሰንበት ትምህርት ቤት ነው።
ይኸውልህ እኔ የቆምኩት እንደዚህ ነው።
እሺ፣ ይሄ መኪናው ነው።
እንደዚህ ይሄኛውን ይሄ መኪናው ነው እና አቧራው እንዳይነካኝ ብዬ በእኔ ቤት መጠንቀቄ ነው እንዲህ ብያለሁ እና እንዲህ እንዲህ እላለሁ እኔ። ከዛ ፖሊሱን አይቼዋለሁ። ከዛ ሲመጣ አይ ምንም ምን አድርጌያለሁ ብዬ
ያው ዝም ብላ ወሬን አንተ እንትን ላይ ነህ እንደመጣ
አንተ ቀለም 7 ነው 8 ነው የሚባለው ውሸታ እንዴ? ኧረ በስመ አብ! እንዲህ በቃ አስበው ተዘጋጅቼለታለሁ፣ ከደነብኝ አለ።
ምንድን ነው
እዛ በቃ በጣም ነው የደነገጥኩት መጀመሪያ ምናምን ያዘኝ፣ ጓደኞቼ መጡ። ከዛ ምንድን ነው ምናምን ሲል ና ግባ፣ የሆነ ደግሞ ጣይቱ ፊት ለፊት ካወቅ የሆነ ትንሽዬ ጣቢያ አለች፣ ና ግባ ምናምን ምናምን እያለ በቃ ከዛ እኔም ደንግጫለሁ።
ደግሞ እዚህ
ጓደኞቼም የተፈጠረውን ስላላዩ እሺ በቃ ግባለት ምናምን ምን አድርጌ ነው እለዋለሁ እየለመንኩኝ ማለት ነው። ከዛ ጣቢያ ውስጥ ስንገባ ግባ እያለ ስንገባ ፖሊሶች ምናምን ተሰብስበዋል እዛ ጋር እና ሲያዩኝ እደ ቆዜ ቆዜ ምናምን አሉ። እንዴት ክው እንዳለ በቃ አስታወሰኝ ማለት ነው የት እንዳየኝ።
ገባው።
እኔ ደግሞ ያዙ ይልቀቁኝ አልኳ።
እንዴት መታል?
አጣርታ መታ።
አው
ወይ
አንዳንዱ ይመስለዋል። እንደውም የሆነ ጊዜ እየተቀረጽን እየነዳው ነበረ ታክሲና የሆነች ልጅ መኪና እየነዳች መታ፣ ወይኔ አቡ የእውነት ሹፌር ነህ እንዴ?
የ24 ቀበሌ ልጅ ነኝ። እዛ ነው ተወልጄ ያደግኩት።
በቃ
ከ10 ዓመት በኋላ ከ10 ዓመት በኋላ አንድ ልጅ ይኖረኛል ትላለህ። እስቲ ከ10 ዓመት በኋላ በእርግጠኝነት አሪፍ አሪፍ ቦታዎች ላይ ደርሰን ቆንጆ ቆንጆ ፊልሞችን ያልታዩ ማለት እየተደጋገሙ ሳይሆን ያልታዩ ከኮሮ የወጡ ገጸ ባህሪያቶችን ይዤ እና ደግሞ አሪፍ አሪፍ የምላቸውን ፊልሞች direct ማድረግ ይመስለኛል።
ኛው ሺ ላይ cast የተደረክበትን አጋጣሚ ታስታውሰዋለህ?
Crew ዎቹ ጋር አብረን ከዚህ በፊትም ከወንዴ ጋር በትምህርት አጋጣሚ ምናምን ተገናኝተን በዚህ አጋጣሚ በጣም ላመሰግነው እወዳለሁ። ማለት ብዙ ነገር support ስለሚያደርግ።
ሱራፌል ብስራት ማለት ለእኔ አስተማሪ፣ አርአያዬ፣ በጣም ብዙ ነገሬ ነው እና እሱ ነው የኮተኮተ ያሳደገኝ። በጣም ጎበዝ ልጅ ነው። በዚህ አጋጣሚ ድርሰቶችን ምናምን ይጽፍ ነበር ሰንበት ትምህርት ቤት ውስጥ እና direct ያደርገኛል ምናምን ነገር እና እሱ ሳይኖር ሲቀር ደግሞ እኔ direct እንዳደርግ ራሱ እድል ይሰጠኝ ነበር። ከዛ ያው አንድ ላይ ተማርን። በዚሁ አጋጣሚ ራሱ ወደዚህ ሙያ እንድገባ ያደረገኝም እሱ ነው።
Audition ነበረ፣ አብራችሁ ተፈተናችሁ፣
አዎ አብረን ሳይሆን የተፈተንነው እሱ already ከዛ በፊት ከ9ኛው ሺህ በፊት ብዙ ሁለት ፊልሞች አሉት። በእሱ አማካኝነት ያው እሱ already famous ነው።
ይታወቅ ነበር። አንቺ ነሽ አዲሷ።
እኔ ነኝ አዲሷ፣ እዛ crew ውስጥ እኔ ነኝ አዲሷ ለትወና።
ስለዚህ audition ተፈትነሽ ገባሽ፣ በቃ በዛው ቀጠለ።
አዎ audition ነበረ፣ ፒያሳ አካባቢ ነበር audition። ማለት በቃ በጣም አጋጣሚዎች ጉዳይ ነው። Audition ተወሰድኩኝ። እንግዲህ ይሄን የመሰለ ቤተሰብ ተቀላቀልኩ እልሃለሁ።
በዚህ አጋጣሚ ሰንበት ትምህርት ቤቴን በጣም አመሰግናለሁ። ማለት ሰንበት ትምህርት ቤት መማር ማለት ስለ ራስ፣ ስለ ሀገር፣ ስለ ቤተ ክርስቲያንም በቃ ይሄ መልካም ዜጋና ብቁ ዜጋ የምትለው ሰው የሚፈራበት ቦታ ነው። እንደውም የኢትዮጵያ ቅርስ ነው ሁላ ማለት ይቻላል። የምር ነው።
እዛ ማደግ ብዙ ነገር እንድታውቅ አድርጎሃል።
አዎ እዛው ነው የጀመርኩትም እንደዚህ ተውኔቶች መጽሐፍ መስራት ምናምን ምናምን ከትንሽ የጀመርኩት ከዛ ማደጌ ቤተክርስቲያን።
ስለዚህ ለዚህ ለመነሻ በጣም ጠቅሞሃል ማለት ነው። አዎ
አዎ በጣም በጣም።
አይ ሱስ የለብኝም።
ምንም ሱስ አሁን ቀጭ ቀጭ የለም፣ ጫት አትቅምም።
አንዴ እንደውም ምን ተፈጠረ መሰለኝ፣ እንትን የሚል ፊልም ስንሰራ ጀግኖቹ የሚል ፊልም የሐዋሳ ምናምን እዛም ላይ ሌባ ነው ለነገሩ ልጅ እና የሐዋሳ ልጅ ሆኖ ምናምን ሆኖ የሚሰራበታል እና እሱን ፊልም ስንሰራ ትንሽ የሆነ እንትን አለና ተበላሸ ነገርና editing በቃ እናስተካክለው ተብሎ ዳይሬክተሩ ስላልተመቸው እኔ ነበርኩኝ ማታ ማታ እያደርኩኝ የምሰራላቸውና እዛ ላይ በቃ የጠበቁት ማታ ምናምን ሲሆን
ማታ ዳር ሲባል
ለእንቅልፍ ምናምን ሲሆን ምናምን ከዛ ኧረ እኔ ምናምን ስላቸው ልጁ እንዴ friend ኦቻችን እኮ እንትን ጫት ቤቱ ላይ እየተባለ ማለት ነው እንትን ጫት ቤት አብሮን ነበር ትላንት ምናምን ተብሎ ጭራሽ የጫት ቤቱ ስም ሁላ እየተወራ እንደዛ ተደርጓል ሲሉኝ በጣም ነው የገረመኝ።
ቀጫ ትንሽ
ስም እየተጠቀሰውላ ማለት ነው የጫት ቤቱ ስም ምናምን በቃ እርግጠኛ እንድትሆን።
ሚሊዮን እዚህ ጫት ቤት ውስጥ አይጠፋም ተብሎ ማለት ነው። አንተ ግን ጫት ውስጥ የለህበትም
አዎ እዛ ጫት ቤት ምናምን እኔ የሚቃመውን ሁላ አላውቀውም።
ማለት የትኛው እንደሚቃም
ለበቃ የትኛው እንደሚቃም ራሱ በትክክል አላውቀውም።
character ኡን አየውና አንዳንዴ አሁን ያንተ character ከመደበኛው ህይወት ጋር መለየት የማትችለው ይመስለኛል። አሁን ከጓደኞች ጋር ስትግባባ ይሄ የጨዋው ሱሪያ ይመጣል ወይንስ ይሄ ያልምጥ በቃ በየነገሩ ነገር እያጣመመ mood የሚይዘው አቡ ነው የሚመጣው በዕለት ተዕለት ህይወት ላይ?
ማኔ አረ እኔ ጨዋው ነው የሚመጣው።
አለ ግን ጨዋው ጨዋው አለ ወይ ነው ጥያቄ።
ያኛውን እንደውም አይመጣም። አለ ቆይ ሊያው መሰለኝ አለ።
አለ በደንብ።
አንዴ ምን ሆነ መሰለ እዛ ፒያሳ የፈጣሪ ያለ የሚል ፊልም ሰርቼ የለ እና የእሱን ፊልም ከአንድ ጓደኛዬ ጋር እያወራን የሆነ ሆቴል ነገር ውስጥ ነው የተቀመጥነው እና ከዛ ልጆቹ ሽንቱን ሊሸና ይሆን ምናምን ሲያልፍ አየኝ እንዴ አለና ሄዶ የአገር ልጆች ይዞ መጣ።
እሺ
ከዛም በኋላ እንዴ ቆዜ ምናምን ብለው በቃ ክብ ሰሩን ማለት ነው። ከዚያ ያወራሉ፣ ግማሾቹ ጠጥተዋል ምናምን እና ይሄ እኮ ማለት በቃ እኔ already ሌባ ነኝ፣ ገባ? ይሄ ማለት እንትን አስለቃሹ ምናምን የምንለው ይሄኛው ነው። ይሄ ደግሞ አንተ አሳየው ይላል። ካፖርት አድርጓል ልጁ፣ እንዲህ አድርጎ የዘበኛ ኮፍያ፣ ይኸውልህ በዚህ ነው ማታ የሚያስለቅሰው ይሄ እንትና እያሉ በቃ እኔ ሌባ ነኝ ያወያዩኛል።
ተቀላቀለን ነው፣ አብረን እንስረቅ።
እንዴ! ከዛ በጣም ተናደድኩኝ። እኔ እኮ ሌባ አይደለሁም፣ Character ኡ ነው እኮ ለነገሩ character ኡ ነው ምናምን አለ አንዱ። ከዛ የለ ሰፈር ምናምን ሲሉኝ ተክለ ሃይማኖት ብዬ አልጨረስኩትም። እንዴ ደግሞ ሌባ አይደለሁም ይላል እንዴ ምናምን። በቃ እዛ አካባቢ በጣም ንግድ ምናምን ስላለ መርካቶ መጀመሪያው የኛ ሰፈር ስለሆነ ምናምን ምናምን
ብዙም ሌቦች ወይ መደበቅ ነገር ይኖራሉ። አንዳንድ ነገር ያጋጥማል።
ይመጣሉ ምናምን እንደዛ አይነት ነገር ስላለ በቃ ከዛ በኋላማ ደበደቡ እና የሚያውቋቸው እኔ famous famous ሌቦች የእናንትና ሰፈር እንዴ ምናምን እያሉ ጦጣ በቃ እነሱ ማሉኝ ጦጣ
በቃ እንዴ እኔ የምር ሌባ ነኝ እንዴ እንድትሉ እንዳያደርጉ አስቸጋሪ ነው።
አዎ እንደዛ በጣም እንትን ያለ።